Early reports of a vehicle that was driven into a crowd on Santa Monica Boulevard in the East Hollywood area of Los Angeles during the hours of morning.
ደህና እደር አባቢ።
ደህና እደሪ።
ማደርግልህ ነገር አለ?
የለም።
Busy area at around 2 a.m. Local time. The LA Fire Department. Now we understand that of the 20, a fire department official was speaking to local press and said some of those injured, at least 4 to 5 as being in a critical condition, 8 to 10 serious, and 10 to 15 in a fair condition.
ደህና ነህ? እሺ በቃ ደህና እደር።
A short while ago, a fire department official was speaking to local press and said some of those injured were
ሄሎ ሄሎ፣ ወይዬ።
የት ነበርሽ?
ደህና ዋልክ ንጉስዬ? ቀን ስደውልልህ እኮ
የጠየቅኩሽን መልሽልኝ።
ምን ነበር የጠየከኝ?
ስልኩ ይሄ ሁሉ ሲጠራ ምን እየሰራሽ ነው?
ውይ ብዙ ቆየሁ እንዴ?
ሊዘጋ ሲል እኮ ነው ያነሳሽው።
ይቅርታ ንጉስዬ፣ ሳሎን እኮ ካባዬ ጋር ሆኜ።
መቼም ቤተሰባዊ ውይይት እያደረግን ነው አትይኝ።
ማለት?
እንደ ልጁ እንኳን ለማይቆጥርሽ አባት።
ተው እንጂ ንጉስ፣ እንዴት እንደዚህ ትላለህ? አባዬ እኮ እማዬ ከሞቷ በፊት እንደዚህ አልነበረም።
እንግዲህ የማየውን ነው የማወራው።
እሺ ስራ አለቀ?
ነገ እመጣለሁ።
የእውነት? ምን ላርግልህ? ምን ላዘጋጅልህ?
በቃ በቃ ምንም አልፈልግም። ከዛ ኦና የሆነ ቤት ወጥተሽ ወደ ሞቀ ቤትሽ ገብተሽ እንድትጠብቂኝ ነው የደወልኩልሽ።
እሺ እጠብቅሃለሁ።
እናትሽ መታ በእጅሽ ብይ ሳትልሽ ቶሎ ጉረሺ።
ሰምቻለሁ። ጉድ ፈላ።
አንቺ እያለሽልኝ የምን ጉድ ነው?
ለሁለትማ አታቅተንማ።
እኔ የለሁበትም።
ምን እየሰማሁ ነው እናንተ?
እኔ ከእናትሽ ጋር ፍቅር ይሻለኛል፣ ጸብ አልችልም። ይህንንስ አልሰማሽም?
አልሰማችም።
ሻለቅዳለህ?
መቼ ነው የምትሄጂው?
ቆይ ለምንድን ነው የኔ እዚህ ቤት መቆየት ይህን ያህል የረበሸ?
ባለትዳር መሆንሽን አትርሺው።
ታዲያ field ወጥቶ እኮ ነው እሱ ቤት ሆኖ ትቼው አልመጣው።
እግሩ በወጣ ቁጥር እየሮጥሽ የምትመጪው ነገር።
ታዲያ ብመጣስ የአባቴ ቤት አይደለ እንዴ?
ሰው ካገባ በኋላ አብዝቶ ወደ ቤተሰቡ ቤት መመላለስ የለበትም።
እሱ በሌለበት ጊዜ እየመጣው ባይክ ምንድን ነው ቆይ ችግሩ?
አያስፈልግም። እኔ ምን ሆናለሁ?
ምንስ ባትሆን እየመጣው ብጠይቅህስ? ከአንተ ጋር ጊዜ ባሳልፍስ?
እሱ ጊዜ አልፏል። አሁን ሕፃን ልጅ አይደለሽም።
ይህን ያህል እኔን መተውና አይኔን ማየት ለምን እንዳልፈለግክ ነው እስካሁን ድረስ እየገባኝ ያሉ ነው። እስከ ዛሬም አልመጣም እቀራለሁ እያልኩ ስለምመላለስና ቃሌን ስለማላከብር ነው እንደዚህ የምትሆንብኝ። ከዚህ በኋላ ግን ሁለተኛ ደጅ ካልደርስ።
ሄሎ።
ሄሎ፣
እንዴት ሆንሽ?
ምኑ?
ዛሬ presentation አለሽ አይደል እንዴ?
አዎ ዛሬ ነው፣ ግን ጠዋት አይደለም ከሰዓት ነው። ገና ልወጣ ነው።
ኦ ነው እንዴ? ጠዋት ያልሽ መስሎኝ ነበረ። በቃ ይቅናሽ። እሺ ስትጨርሺ ደውዪልኝ።
አሜን። እሺ ቻው፣ ደውልሻለሁ።
አንድ ሳምንት ከቤቴ ወጥቼ ስለቆየሁ ነው ይሄ ሁሉ አቀባበል?
አይደለም አንድ ሳምንት ቀርተክ ይቅርና ለአንድ ቀን እንኳን ትናፍቀኛለህ። ደግሞ ዛሬ ልዩ ቀን።
ሌላ ምን አለ?
ዛሬ ምን አለኝ ብዬክ ነበር?
እኔ እንጃ። ምን ብለሽኝ ነበረ?
አንድ የህንፃ ዲዛይን ለአንድ ትልቅ ድርጅት ታሳያል ብዬክ ነበረ።
ብለሽኝ ነበረ።
እና እንዴት ሆነልሽ አትለኝም? ለማንኛውም አልፏል።
ምን? የአንቺ ዲዛይን አለፈ?
አዎ። ደስ አይልም?
ተሳስተሽ እንዳይሆን።
ማለት?
እኮ አንቺ የፈጠርሽው ዲዛይን ህንፃ ሆኖ ሊቆም።
እንዴ? አዎ። ለምን ተገረምክ? በእርግጥ ይህን የሚያክል ትልቅ ስም ያለው ድርጅት ቀጣይ ህንፃው በእኔ ዲዛይን መሆኑ ትንሽ ሊገርም ይችላል። ግን ደግሞ በቃ present ሳደርግላቸው በጣም ነው የወደዱት።
አይ ተይ ተይ እባክሽ፣ ስራ አስኪያጁ ለራሱ ፈልጎሽ ነው የሚሆነው።
ማለት?
ምን ማለት አለው? ይኸውልሽ መጀመሪያ ስራሽ እኛ ድርጅት ውስጥ ተቀባይነት ስላገኘ እንኳን ደስ አለሽ ይልሽና እራት ወይ ምሳ ልጋብዝሽ ይልሻል። ከዛ በኋላ የሚፈልገውን ነገር ካገኘ በኋላ እግርሽን ላሽ ብሎሽ ይሄዳል እንጂ ያንቺ ስራ ነው ያን በሚያክል company ተቀባይነት ኖሮት ሊሰራ የሚችለው? ቀልደኛ።
ግን እኮ በስራ አስኪያጁ ብቻ አይደለም ያለፈው፣ ቦርዱ ተስማምቶበት እኮ ነው።
እና ያንን የመሰለ የምስራች ይዘሽ ሄደሽ ነው ደስታሽን ገደል የከተተብሽ?
እባክሽ የኔ ጥፋት ነው።
ደግሞ ምኑ ጋ ነው ይሄ አንቺ ጥፋት?
አይ ያው እንደመጣ እንደዛ ደክሞት ስለነገርኩት ይሆናል ከኔ እኩል መደሰት አልቻለም። ያው በድካሙ ሰዓት ነግሬው ከኔ እኩል ይደሰታል ማለቴም ልክ አልነበረ።
አረ ጸጋ በእናትሽ ይሄ በሰበብ አስባቡ ራስሽ የምትወቅሽው ነገር አቁሚ።
የምሬን ነው። እኔ በጣም ደስ ብሎኝ እንደመጣ ነገርኩት እንጂ ማደር የሚችል ነገር ነበር።
አይ የዛሬም ብቻ አይደለም። እኔ ተጣላን ባልሽ ቁጥር ምክንያታችሁን ስትነግሪኝ ምንም የአንቺ ጥፋት ታይቶኝ አያውቅም። ጓደኛሽ ስለሆንኩ ነው ጥፋት የማይታይሽ እንጂ በሰበብ አስባቡ ማስቀይመው እኔ ነኝ። በቃ የራስሽ ጉዳይ። አሁን ይሄንን ስኬት እናክብር።
ብዙ መከበር ያለበት ስኬት አይመስለኝም።
ምን? ትናንት ከቢሮ እየወጣች ስትነግሪኝ ምድር አልበቃ ብሎሽ አልነበር? ዛሬ ምን ተገኘ?
አይ በቃ ያ ሰዓት አለ። ትልቅ ስኬት እንዳልሆነ አወቅኩ።
አሃ፣ ንጉስ ነው እንደዚህ እንዲሰማሽ ያደረገሽ?
ቲጂ ረፊ፣ ንጉስ እውነቱን ነው። ይሄን እኮ የምርም አልተቀበሉኝ ይሆናል።
ምን ማለት ነው ደግሞ ይሄ?
አሁን ማን ይሙት ያን የሚያክል ትልቅ ድርጅት እኔ ሞንጨር ሞንጨር አድርጌ የሳልኩትን ነገር ይቀበላሉ ብዬ ማመኔ ራሱ ውሸት ነው።
ይኸውልሽ ጸጋ፣ እኔ ስለ ሁለታቸው አያገባኝም። እኔ አንቺን አቅም አውቃለሁ። በዛ ላይ ደግሞ ይሄንን ስራ ምን ያህል ጊዜ ስትሞክሪው እንደነበር አውቃለሁ። አሁን ተቀባይነት ስታገኝ ለምንድን ነው ገደል የምትከችው?
በቃ ቲጂ ሌላ ቦታ እንሂድ።
ሰምተሽኛ ጸጋ?
እሺ አልኩሽ እኮ በቃ ተነሽ እንሂድ።
አይ ዛሬ የምሸጠው ቤት አለኝ። ደንበኞቼ ዛሬ ነው የቀጠርኳቸው። ስጨርስ ልደውልልሽ?
አይ ሌላ ጊዜ እንገናኛለን።
Uno mas, thanks.
You're Johnny Cage. I loved Citizen Cage when I was a kid.
የኔ ማር፣ ትላንትና ደስታሽ ላይ ውሃ ከለስኩበት አይደል?
ችግር የለውም።
ችግርም አለው እንጂ እንደዛ ማድረግ አልነበረብኝም።
ልክ ነበርክ። የማይታመን ነገር ነው።
አዎ፣ ወንዶቹን እኮ አንቺ አታውቂያቸውም። የሚፈልጉትን ነገር ካገኙ በኋላ ዞር ብለው አያዩሽም እንጂ። እስኪ አስቢው፣ ያን የሚያክል ድርጅት በአንቺ አቅም የተሰራ ዲዛይን ሊቀበል ይችላል? እስኪ ራስሽ መስክሪ።
እሱማ ልክ ነክ። እኔ ቸኩዬ ለሌሎች ድርጅት አሳየው እንጂ አንተ እኮ አገናኝሻለሁ ብለኸኝ ነበር።
አዎ፣ እኔ ራሴ የሚመጥኑሽን ሰዎች አገናኝሻለሁ። እኔ ለአንቺ የሚሆንሽን አላውቅም?
ታውቃለህ።
እኮ። ትንሽ ብቻ ታገሽ። ብዙ የማውቃቸው ባለሀብቶች አሉ። ዲዛይንሽን እንፈልጋለን እንዳሉኝ ያን ጊዜ አንቺን አንጠልጥዬ
አንጠልጥዬ?
ማለት እየጎተትኩ።
እየጎተትኩኝ?
በቃ እሺ፣ ይዤሽ ሄጄ አስተዋውቅሻለሁ። ደግሞ የማውቃቸው ባለሀብቶች ስለሆኑ ከአንቺ ውጪ ማንንም አይቀበሉ።
እውነት?
አዎ። ለምን ከብዙሃኑ ጋር እየተወዳደርሽ ራስሽን ታደክሚያለሽ?
እሺ፣ ግን ይሄኛው ስራ የምር አልፎ ከሆነ ያቀረቡልኝ ገንዘብ እኮ በጣም ቆንጆ ነው።
ጥሩ፣ የእውነት የሚቀበሉሽ ከሆነ ደስ ይለኛል።
እወድሃለሁ። እሺ።
እኔም እወድሻለሁ። በቃ አሁን ፊልም ልይበት።
ከፊልሙ ከኔ?
ፊልሙ። አንቺ እኔ ጠፋው ንጉስ አንቺ እያልኩ እኮ ነው።
የምር የማላውቀው ስልክ ነው።
አንሺላቸው፣ የስራ ስልክ ሊሆን ይችላል።
ሄሎ።
ሰላም ጸጋ፣ ከመሸ ደወልኩ። የታዱ ድርጅት ጸሐፊ ነኝ።
እሺ፣ ችግር የለውም።
ቀን ወደ አንቺ እንዳስተላልፍ ነበር የተነገረኝ። ትንሽ ስራ በዝቶብኝ አመሸሁ።
አይ ግድ የለም፣ አልተኛውም።
ጥሩ። የእኛን ህንፃ እንዲሰራው የተነጋገርነው company ነገ ደብረ ዘይት ስብሰባ አላቸው እና ስራሽን በድጋሚ እዛ ሁሉም በተገኙበት present እንድታደርጊ ነበር።
ትላንት ያደረግኩት ግልጽ አይደለም?
ግልጽ ነበር፣ ግን ከቻይና የመጡ የነበሩ ድርጅት አባላት ነበሩ። ትላንት flight ዘግይቶባቸው አልተገኙም። ነገ ግን ሁሉም አባላት ይገኛሉ። ስራሽ አልፏል። እነሱ ማብራሪያ ስለፈለጉ ብቻ ነው ለነገ የምንቀጥርሽ።
እሺ ቆይ አንዴ ጠብቂ። ነገ ደብረ ዘይት ስብሰባ አለ ነው የሚሉት።
ደብረ ዘይት? ለምን?
እኔ እንጃ። ትናንትና ያልተገኙ አባላት ነበሩና ለእነሱ present እንዳደረግላቸው ነው።
ጥሩ፣ ሂጂያ ታዲያ።
እሺ። Hello፣ ስንት ሰዓት ነው? እመጣለሁ።
በቃ ሰዓቱንና ቦታውን አሳውቅሻለሁ። ከሰዓት አካባቢ ነው ብዬ ገምታለሁ። ሁሉንም ነገር arrange ካደረግኩ በኋላ አሳውቅሻለሁ።
እሺ፣ አመሰግናለሁ።
እሺ፣ መልካም አዳር።
እሺ፣ መልካም አዳር።
ምነው ንጉሴ?
ስንት ሰዓት ቀጠሩሽ?
ያው ገና ሳውቅሻለሁ ነው ያለችኝ፣ ግን ከሰዓት አካባቢ ሊሆን ይችላል ብላኛለች።
ሊመሽ ይችላል ማለት ነው።
እዚች ደብረ ዘይት እኮ ናት። ምነው ችግር አለ?
አይ ችግር የለውም። ምን ያላመንሻቸው?
ያው የደወለችልኝ ሴት ናት። ምን ነው ያሰብከውን ለምን አትናገርም?
እናስብ ከተባለ እኮ በሴቶቹ ይብሳል። ግን ይቅናሽ። ይኸውልሽ እኔ ላከላክልሽ ወይም ልቃወምሽ ፈልጌ አይደለም እንዴ፣ ግን ስራ አስኪያጁ ያውም ደብረ ዘይት ድረስ ካልጠፋ ሰዓት ከሰዓት። ለማንኛውም እንደፈለግሽ አድርጊ። ሂጂ፣ ተሰብሰቢ፣ ከመሸበሽም እደሪ። ማለቴ የሚያሳድርሽ ምክንያት ካገኘሽም እደሪ።
ምን ማለት ነው እደሪ ማለት?
በቃ እኔ ለአንቺ የሚጠቅምሽን ነገር ስነግርሽ አንቺ ጭራሽ እያሰናከልኩሽ ነው የሚመስልሽ። እንደፈለግሽ አድርጊ።
ማነው ታሰናክለኛለህ ያለክ?
በቃ እሺ፣ ደህና እደሪ።
ንጉሴ መጣ እንዴ?
እንዴ አልሄድሽም እንዴ?
ተውኩት።
ማለት ተውት?
አይ ያው ያን ያህል ደስ ስላላለክና በዚህ ምክንያት ሰላማችን ከሚበጠበጥ ስራው ጥንቅር ማለት ይችላል።
ምን እያልሽ ነው ያለሽው? የአንቺ ስራ ነው እንደ እኛን ሰላም የሚበጠብጠው?
ማታ ሳይክ እኮ ብዙም ደስተኛ አልነበርክም። ለዛ ብዬ።
ጭራሽ ምክንያቱ እኔ ነኝ? ሂጂ ስሪ እያልኩሽ አልነበረም እንዴ? በአንቺ ስራ እኔ እንዴት እከፋለሁ?
ደስተኛ አልነበርክም ለማለት እኮ አይደለም፣ ያው ለእኔ ብለክ ነው። ግን
በቃሽ። በራስሽ መንገድ የራስሽን ስራ እያበላሸሽ ምክንያቱን እኔን አታድርጊ። ካልፈለግሽ አልፈለግኩም ነው። ከኔ ራሱ ረጂ። ምን ሆናለች?
ቁርስ ደርሷል፣ በልተህ ትሄዳለህ።
በቃኝ።
ይቅርታ አልኩህ እኮ።
አልተናደድኩም።
መናደድማ ተናደሃል። ግን ደግሞ እኮ እኔ የቀረሁት በራሴ ፍቃድ ነው።
ወቅሰሽኛል እኮ ረሳሽው?
ልወቅስህ እኮ ፈልጌ አይደለም።
እና ሂጂ ብዬሽ አልነበረም እንዴ?
አዎ ብለከኛል።
ታዲያ የቀረሽው እኮ በራስሽ ፍቃድ ነው።
አዎ በራሴ ፍቃድ።
አዎ በራስሽ ፍቃድ ነው። ታዲያ ምንድን ነው ሰላማችን ምናምን እያልሽ የምትረብሽኝ?
እሺ በቃ ይቅርታ።
ለማንኛውም አሁን ልወጣ ነው። ማታ ስመጣ እናወራለን።
እኮ። እሺ ይቅርታ።
እሺ።
አመሰግናለሁ። እሺ።
በህይወቴ ማንንም አስደስቼ አላውቅም። እኔም ደስተኛ ሆኜ አላውቅም። አባቴን ደስተኛ ማድረግ አልቻልኩም። ይህ ሁሉ ነገር የሆነው ግን ከቅርብ ጊዜ ወዲህ ነው። ምን እየሆንኩ እንደሆነ አላውቅም። ትዳሬን በትክክል መያዝ አልቻልኩም። የገዛ ባለቤቴን ማስደሰት አልቻልኩም። በስራዬ ስኬታማ አይደለሁም። ምን ባደርግ እንደሚያስደስታቸው አላውቅም። ትዳሬን ማጣት አልፈልግም። ለዚህ ህይወት የሚከፈለውን ሁሉ እከፍላለሁ።
ቤት ሆነሽ ነው የማታነሺው?
እባክሽ ለራሴ ኃይለኛ ግራ መጋባት ውስጥ ነኝ። ምን ማድረግ እንዳለብኝ እንኳን አላውቅም።
ታስታውቂያለሽ ጸጋ፣ በፊት እኮ እንደዚህ አልነበርሽ።
እንደዚህ አልነበርኩም። ምን እየሆንኩ እንደሆነ እራሱ አላውቅም።
እኔ ግን አውቃለሁ። ምንም እኮ ልትሰሚኝ ፈቃደኛ አይደለሽም። ቆይ እሺ፣ ዛሬ ምንድን የተፈጠረ?
መች አጣሁሽ አንቺ። አሁንም በንጉስ ልታሳብቢ እኮ ነው። ግን ደግሞ ሁሉ ነገር የማደርገው ራሴ ነኝ፣ በራሴ ፍቃድ። ለምሳሌ ዛሬ ደብረ ዘይት የቀረሁት ራሴው ነኝ።
ምን? የምን ደብረ ዘይት?
አይ እንትን ምንም አይደለም።
የምን ደብረ ዘይት ነው ንገሪኝ እንጂ።
ውይ በእናትሽ ቲጂ ተይኝ።
Hello፣ ወይ እየመጣሁ ነው እየመጣሁ ነው። አዎ በዛው እኮ ጓደኛዬ ጋር ጎራ ብዬ ነው። አዎ እኔ የምልህ ባለፈው የመጣው ጓደኛ construction ላይ ነው የሚሰራው? በጣም አሪፍ። በቃ የሆነ ሰው ይዤ መጥቼ ትተዋወቃታለህ። በቃ እሺ መጣ። እሺ በይ ተነሽና ለባብሽ፣ በዛው የተፈጠረውን ትነግሪኛለሽ።
ውይ በእናትሽ ተይኝ ቲጂ፣ የምር የትም አልሄድም።
ጸጋ፣ ለምንድን ነው ራስሽ እንደዚህ የምትጎጂው? ተነሽ ቀይሪና በዛው የተፈጠረውን ትነግሪኛለሽ። ተነሽ ጸጋ፣ ተነሽ። እሺ እንዴት ነበር? እንዳሰብሽው ከባድ አልነበረም አይደል?
አረ በጣም ቀለል ያለ ሰው ነው።
ምን ዋጋ አለው አንቺ ተመናቀርሽበት እንጂ።
አይ ነው አሁን አሁን እኮ በቃ እኔ እንጃ ምን እንደሆንኩኝ አላውቅም። ወንዶች ሳገኝ በጣም confidence ኤን እያጣሁ ነው። እንደተኮሳተርኩበት እኮ አውቃለሁ፣ ግን
እኔ እኮ ግርም የሚለኝ እንደዛ ተጫዋች የነበርሽ ልጅ
ምን እንደነካኝ እኔ ራሴ ምን አውቃለሁ።
ንጉስ በስራ አጋጣሚ ያገኘሻቸውን ወንዶች በሙሉ ወደ ሌላ ነገር እየቀየረብሽ በቃ አይምሮሽን ብርዝ አድርጎታል።
ለመቀየሬ ሁሉ እኮ እሱ ኃላፊነቱን መውሰድ የለበት።
ለምንድን ነው የማይወስደው?
ቆይ አንቺ ሲመስልሽ ሳላገባ በፊትና ካገባው በኋላ ከወንዶች ጋር አንድ አይነት ቅርርብ ሊኖረኝ ይገባል?
አይ አንድ አይነት ቅርርብ ይኖርሻል ማለት አይደለም፣ ግን በስራ አጋጣሚ የመጣው ወንድ በሙሉ በሌላ አይን እያየሽ ታባሪያለሽ ማለት አይደለም። ማለት
አንቺ እንደሆነ አልችሽ። በቃ ትንሽ ወደ ቤት እንሂድ።
እሺ እንሂድ። ቅድም ምን ነበር ረሳሽው?
እንኳንም አስታወሽኝ በእናትሽ። አባቢ ቤት ሄጄ የሆነ ወረቀት ወስጄ ወደ ቤት ሄዳለሁ። አብረሽኝ ትሄጃለሽ?
ውይ እኔ አልሄድም። አንዳንድ ቤቶች ማየት አለብኝ። ሰዓቴን ልጠቀም እንጂ። አቶ አስራትን ደግሞ ሰላም በይልኝ።
ቆይ እውነቱን ማወቅ አለባት። የኔ ልጅ፣ የኔ ወርቅ ልጅ፣ አባትሽ በጣም ይወድሻል። እናትሽን በሞት ካጣኋት በኋላ የጠላሁሽ መስሎሻል፣ ግን በፍጹም አይደለም። የጥፋተኝነት ስሜት ስለሚሰማኝ ነው። ይህንን ስታነቢ በሕይወት ላልኖር እችላለሁ። በሰላም ነው የመጣሽው?
የሌላ አባት እንኳን ደህና መጣችሁ ይላል። አንተ ግን እዚህ። ለነገሩ የታደለ ነው ይህንን ቃል የሚሰማው።
አልታደልኩም እያልሽኝ ነው?
በትክክል አታስብ፣ አይዞክ። አንተን ፈልጌ አይደለም የመጣሁት፣ የረሳሁት ዕቃ ስላለ ነው የመጣሁት።
ከንጉስ ጋር እንዴት ናችሁ?
እንዴትስ ብንሆን ለታ እኮ እንዳማክርክ አትፈልግም። ረሳኸው እንዴ?
ተይ ጸጋ፣ እንደዚህ አትሁኚ።
እንዴት ሆንኩ?
እሺ በቃ።
ይህቺ ልጅ ለእኔ ያላት አመለካከት ጥሩ እንዳልሆነ ነግርሽ ነበረ። ይኸው አረጋገጠችልሽ።
ማለት?
ማለትማ ወንድ አስተዋወቀችሽ።
እንዴ ወንድ አስተዋወቀችኝ እኮ አይደለም ያልኩክ፣ ስራ አገኘችልኝ ነው ያልኩክ።
ያው ነው እኮ ስበቡ፣ እሱ እኮ ነው።
እና የመጣችልኝን ስራ ልግፋ?
ቆይ ስንት ነገር ተነጋግረን እኔ
አሁንም እኔ ሰው አገናኝሻለሁ ስራ መጣልሻለሁ ብለህ ቃል ከመግባት ውጪ ምን አድርገክልኝ ታውቃለህ?
ይባስ ብለሽ ከእሷ ጋር ደግሞ አወዳደርሽ።
የምን ማወዳደር ነው የምታወራው? እሷ ጓደኛዬ ነች፣ ስራ መጣችልኝ በቃ።
ባክሽ አስሬ ስራ ስራ አትበይ፣ ወንድ ነው ያገናኘችሽ።
ቅናትህን በልክ አድርገው እሺ።
ቆይ ትዕግስት ማን እንደሆነች ላስታውስሽ እንዴ?
ምን ማለት ነው ደግሞ እሱ?
እኔና አንቺን ያስተዋወቀችን እሷ ነች።
እና
እናማ አንቺን ከመተዋወቄ በፊት ከእሷ ጋር ምን እንደነበረን የምታውቂው ነገር የለም።
ንጉስ፣ ምን እንደምታወራው?
እሷን ከህይወትሽ አስወጪ ስልሽ ያለ ምክንያት አይደለም።
እኮ ምን ነበራችሁ?
ከእኔ ልታለያይሽ ለምን እንደምትፈልግ በደንብ አሳምሬ ያውቃለሁ።
ንጉስ፣ የምትናገር ከሆነ ተናገር።
በቃ።
ምንድነው ወሬ ጀምሮ ማቆም?
በቃ ያለ ምክንያት ጓደኛሽን ተጠያይ እያልኩሽ አይደለም። እኔና አንቺን ልታለያይ እንደምትፈልግ ከነገርኩሽ በቂ ነው።
እንዴ ኪንጎ አለ እንዴ?
ውይ አወከኝ እንዴ?
እንዴ ምን ማለት ነው? እንዴት እረሳለሁ?
ያው ከተደዋወልን ስለቆየን ነው። ምናልባት ስልኬን ትረሳዋለህ ብዬ አስቤ ነው። ስላስታወስከው ግን አመሰግናለሁ።
እንዴ አንቺ ነሽ እንጂ ከኛ ስትነጠይ ረሳሽን።
ኧረ አልረሳውም። ያው ስራ ስራ ምናምን ነው። ቅር እንደተሰኘብኝ አውቃለሁ ግን
ኧረ ህይወት ምኑ ቆንጆ ሆኖ ነው በእናትህ ተነጠልክን ብለን ቅር የሚለን። እኛም መፋጫውን እያሰብን ነው አልሆን ብሎን ነው እንጂ።
እሺ አካሺ፣ አንድ የሆነች ነገር ላስቸግርህ ነበር።
ምን? እሺ ኪንጎ፣ ቺኳ ፈረገጠች እንዴ?
ኧረ በጭራሽ እንደሱ አይደለም።
ቋጠረች እንዳትለኝ ብቻ።
አይ አካሽ፣ አሁንም ይሄ ፍጥነት አለ ማለት ነው።
ምን ላድርግ ብለህ ነው? ሆዴን ቆረጠኝ እኮ።
ይኸውልህ አካሽ፣ ይልቅ አሁን በእኔና በእሷ መሀል ጣልቃ እየገባ የሚያስቸግረኝ ሰው አለ።
እና ይኬድለታ።
አዎ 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 ትሄድበታለህ። ግን ይኸውልህ ምን እንደምታደርግ የምነግርህ እኔ ነኝ። እሺ እስከዛ ምንም ነገር እንዳታደርግ።
አረ ጣጣ የለውም ምን ይደረግ።
አልተኛሽም አይደለም?
ተኝቻለሁ።
ታስታውቂያለሽ። ሌሊት ስነሳ ስትንቀሳቀሽ እየሰማሁሽ ነበር።
እኮ አንተ ምን አለብህ?
ቆይ ምን እንድነግርሽ ነው የምትፈልጊው?
ተውኩት እኮ በቃ።
የኔ ቆንጆ ይኸውልሽ፣ አንደኛ ነገር ጓደኝነታችሁ እንዲበላሽ አልፈልግም።
ትፈልጋለህ? ከእሷ ጋር ብቻ ሳይሆን ከማንም ጋር ጥሩ ግንኙነት እንዲኖረኝ አልፈልግም።
ይኸውልሽ በደንብ ስሚ፣ እኔ ጓደኝነታችሁ እንዲበላሽ አይደለም፣ እንድትጠነቀቂያት ግን እፈልጋለሁ።
ያልገባኝ ምንድን ነው? አስረዳኝ።
ትዝ ካለሽ ሁለታችሁን አንድ ላይ ነው ያወቅኳችሁ። ከዛ ከእሷ ጋር በደንብ መደዋወል ጀመረ።
እሱን አውቃለሁ።
ከአንቺ ጋር በደንብ መተዋወቅ ሳንጀምር በፊት እሷ ለእኔ ስሜት ነበራት።
ማ እኮ ቲጂ?
አዎ። እኔ ግን አንቺን እንደምፈልግሽና ከአንቺ ጋር መሆን እንደምፈልግ ነግሬያት ነው።
ያኔ ከአንተ ጋር በምታወሩ ሰዓት ቲጂ ስላንተና ስለ እሷ በደንብ ነበር የምትነግረኝ። እሷ ስላንተ እንደዚህ አይነት ስሜት የላትም። ይገባሃል?
ይኸውልሽ፣ እሷን ትቼ እኔ አንቺ ጋር ስመጣ እወደው ነበረ እንድትልሽ ነው የምትፈልጊው? እስኪ ረጋ ብለሽ አስቢው። እስኪ ተረጋጊ። እኔ አሁንም ይሄንን ነገር የነገርኩሽ ማንም በግንኙነታችን ውስጥ እንዲበጠብጠን ስለማልፈልግ ነው። ይሄ ብቻ ነው ምክንያቴ። አይ የምትይ ከሆነ ግን በራስሽ መንገድ የፈለግሽውን ነገር ማጣራት ትችያለሽ።
ይኸውልሽ፣ አንደኛ በጣም ፈጥነሻል።
የአባቴን ጸባይ እያወቅሽው።
ይገባኛል እኮ፣ ግን ቢሆንም ትዳር ላይ መፍጠን የለብሽ።
አባዬ እኮ እኔን ከቤት ገፍትሮ ማስወጣት እኮ ነው የቀረው። ከንጉስ ጋር ገና 2 ቀን ብቻ እንዳወራ ነው እኮ ከተግባባችሁ ምን ችግር አለው ብትጋቡ ያለኝ። ቆይ የማን ቤተሰብ ነው እንደዚህ የሚለው?
አዎ፣ ግን እኮ የወደድሽውን ሰው እንድታገቢ ብሎ ነው።
እኔ እኮ ገና ያኔ እሱ መውደዴን እንኳን እርግጠኛ አልነበርኩ።
አዎ ልክ ነሽ። ፈጥነሻል በጣም። አልተመቸኝም።
ይኸውልሽ ቲጂ፣ ንጉስ እኮ እንዴት እንደሚንከባከበኝ ስለማታውቂ ነው አንቺ።
እኔ ስለመንከባከቡ አይደለም። ይሄ ከልክ ያለፈ ቅናቱ በጣም ያስፈራል። ከንጉስ ጋር መኖር ከጀመራችሁ በኋላ ቆይ አባትሽ ጋር ከሄድሽ ስንት ጊዜ ሆነሽ?
አባቴማ ራሱ ነው ያራቀኝ።
እኔ እንጃ ብቻ። አንደኛ ለትዳር ቸኩለሻል፣ ሁለተኛ ደግሞ ከሁሉም ነገር እያራቀሽ እኮ ነው።
እሱማ ስለሚወደኝ እኮ ነው።
አይ መውደዱን ውስጥ ታየው ሳወራው የነበረ ሰው እኮ ነው።
እና አንቺ ታወሪዋለሽ ማለት የበለጠ ታውቂዋለሽ ማለት ነው እንዴ?
እሺ ለማንኛውም ራስሽን ጠብቂ።
እሺ አሁን ልጃችንን ምን ላድርጋት? ምንድን ነው የሚደረገው? እንደ ሴት እንደ እናት አላማክራት ወይ ያንቺን ጸጸችዬ እንደ በፊቱ አልሆንላት። ምን ላድርጋት? አሁን እያደረግኩ ያለሁት ነገር እውነት ትክክል ነው? ያበረታታል? እውነት ቤቷን ትዳሯን እንድትል ያደርጋታል? አላውቅም። ሁሉንም ነገር አንቺ ነበርሽ የምታውቂ፣ እኔ አላውቅበትም። ትክክል ልሁን አልሁን አላውቅም። ብቻ መተሽ ንገሪ፣ ተቆጪኝ፣ ብቻ ጩሂ፣ ነይ። እኔ ግራ ገብቶኛል።
አሁን በዚህ ሰዓት አንቺ ታስፈልጊ ነበር። ምን ማድረግ እንዳለብኝ ከማን ጋር መመካከር እንዳለብኝ እንኳን አላውቅም። ከማን ጋር ልወያይ? አሁን የእናት ምክር ያስፈልገኛል። አባቴ አንቺ ከሄድሽ በኋላ በጣም ተቀይሯል። የበፊት ፍቅሩን ናፍቆኛል። እኔን ማየት አይፈልግም። ከዛ ሽሽት በደንብ እንኳን የማላውቀውን ሰው አገባው። አሁን ደግሞ ትዳሬን ቀጥ አድርጌ መያዝ አልቻልኩ። ምክርሽ ያስፈልገኝ ነበር። ምን ላድርግ?
ብቻሽን እዚህ እንደሚደብርሽ ስላወቅኩኝ አንቺን የመሰለ አበባ ይዤልሽ መጣሁ።
ጥሩ ነገር ተናግረህ ከሄድክ ነው እንዴ መሰለክ?
ምን ላርግ ፈልጌው እኮ አይደለም።
እሱማ ልክ ነህ። አንተ ምን ታደርጋለህ?
እወድሻለሁ። እሺ።
እኔም እወድሃለሁ። ምንድን ነው አባውን ለራስህ ነው እንዳያመጣኸው? ስጠኝ እንጂ።
ለምኝ።
እንዴ ልትሸጠው ነው እንዳያመጣኸው?
እሱማ የተቀደሰ ሀሳብ ነው። በቃ እንደውም ግዢ።
በአሪፍ ራት ብገዛክስ?
ይቻላል። በቃ እንደውም ልብሴን ቀይሬ ልምጣ። ገና ቤት ከመግባቴ ምንድን ነው የሚሉኝ? ከመስሪያ ቤት ነው መሰለኝ።
አይመስለኝም።
ወይ ከመስሪያ ቤት መስሎኝ ነበረ።
እኮ። ከመስሪያ ቤት ትዕግስት የምትባል ልጅ ደውላልክ ነው አይደል? ንጉስዬ ንገረኝ።
እንደዋሽሽ አታድርጊኛ።
ምን ማለት ነው?
የመስሪያ ቤት ሰው አይደለችም።
ሌላ ትዕግስት ነች አይደል?
አይ።
ከቲጂ ጋር ትደዋወላላችሁ? ምን የሚያገናኛችሁ ነገር አለ? ከእሷ ጋር ምን አለክ?
በጣም ይቅርታ አድርጊልኝ፣ ግን የደበቅኩሽ ነገር አለ። ቲጂ።
ቲጂ ምን?
እኔና አንቺ አብረን ሆነንም በጣም ታስቸግረኛለች።
ታስቸግረኛለች ማለት?
በቃ እሷን ትተህ ከኔ ጋር ሁን እያለችኝ ዛሬ የመጨረሻ ቀን ነው፣ ውሳኔን ገብተህ አናግራትና አሳውቀኝ ብላኛለች።
ንጉስ፣ የምታወራው ነገር ግን ላንተም ይሰማሃል?
አውቃለሁ ይሄንን ስትሰሚ ሊከብድሽ ይችላል፣ ግን ለአንቺ ብዬ ነው ይሄንን ያደረኩት። አንቺ እንዳትጎጂብኝ ብዬ ነው።
እና እሷ እሱ ለአንቺ ጥሩ አይደለም እያለች የመከረች አንተን የኔ ሁን እያለችክ ነበር።
ባታውቂው በጣም ደስ ይለኝ ነበረ። አንቺ ሳታውቂው በጣም ይሄንን ነገር ለማስቆም እየሞከርኩ ነበረ፣ አልቻልኩም። በቃ እሷ ግን
እየዋሸኸኝ አይደለም አይደል?
እሺ በቃ ይኸውልሽ፣ አሁንም እንዳትናደጅ። ዛሬ የላከችውን text ይኸው አጋጣሚ ሆኖ አላጠፋሁትም።
እሷን ፈተህ እኔን የማታገባኝ ከሆነ ወይ እጠፋለሁ ወይ ራሴን አጠፋለሁ። የሰጠው ጊዜ ዛሬ ብቻ ነው።
በጣም ይቅርታ። እስካሁንም text ኦቹን የማጠፋው አንቺ እንዳትናደጂብኝ ብዬ ነው። እንዴ ምን እያደረግሽ ነው?
አሁን አንተ ብቻ ሳትሆን እኔም እሷን ላስቆማት ይገባል።
ተይ እንጂ አንቺ ምን አጣላሽ? ለምን እንደዚህ አይነት ትኩረት እንሰጣታለን? በቃ ተያት።
በፍጹም አልተዋት። Block አድርጋኛለች።
አየሽ፣ የመጨረሻ ሰዓት ላይ እንደደረስን ታውቃለች። እኔም አርፋ የማትቀመጥ ከሆነ ለአንቺ እንደምነግርሽ አስረግጬ ነግሬያታለሁ። በቃ አፍራ ነው የሚሆነው።
አልተዋትም። ቤቷ ሄዳለሁ።
ቆይ ጸጋዬ፣ ምን ጥቅም አለው? ከነዚህ ሁሉ ማስረጃዎች በኋላ ምን ፈለግሽ?
እሱንም አረጋግጫለሁ።
እና
ብልግናዋን ግን ልነግራት እፈልጋለሁ።
ተይ እባክሽ የኔ እናት፣ ከወረደ ሰው ጋር አብረሽ አትውረጂ። ተያት። አስቢው እስኪ። እሺ ሄድሽ፣ ተሳደብሽ፣ ከዛስ ምንድን ነው ጥቅሙ? አዎ ትሄድበታለህ። ግን ይኸውልህ ምን እንደምታደርግ የምነግርህ እኔ ነኝ። እሺ እስከዛ ምንም ነገር እንዳታደርግ።
አረ ጣጣ የለውም። ምን ይደረግ?
እንትን እንድትሰርቅልኝ ብዬ ነበረ።
እንዴ ፕሮፌሰር፣ ምን ስትል ልንሰራው ነው እንዴ?
የምሬን ነው አካሽ፣ አትቀልድ። ስልኳን እንድትሰርቅልኝ ፈልጌ ነው።
እንዴ ኪንጎ ቸገረሽ እንዴ? እንደዛ ከሆነ እኮ የተሰረቁ ስልኮች አሉ። አንዱን መርጠን እንፖሸዋለን።
አይደለም አይደለም አካሽ፣ የእሷን ስልክ ነው የፈለግኩት።
ይህን ያህል ምን ነው?
ያው ያቀድኩት ነገር ስላለ ነው። ግን ምንም አታስብ፣ ለክፉ አይሰጥም። ያው ትዳሬን ማዳን ስላለብኝ ነው። እሺ።
አረ ጣጣ የለውም። ዋና አንተ ይድላ። ግን ገንዘብ አልቸገረህም አይደል?
አረ በጭራሽ እንደሱ አይደለም።
ከማን ነው የምንበለው?
ይኸውልህ ልጅቷ ትዕግስት ትባላለች። ሰፈሯንና ፎቶዋን በ text እልክልሃለሁ።
እሺ ጣጣ የለውም።
እና በዚሁ ስልክ ቴሌግራም ላይ ላክልህ።
በዚሁ ላክልኝ፣ ጣጣ የለውም።
በቃ ካሺ አደራሽ፣ የኔ ስም በጭራሽ እንዳይነሳ በጭራሽ።
አረ አያሳስብም።
በቃ ከዛ ምን እንደምታደርግ እነግርሃለሁ። እሺ
ፒሳይ።
ዝመቼ።
እሺ አሁን ምንድን ነው የምናደርገው?
ያው እንጠብቃለን።
አዎ በእናትህ ስጠኝ ላጭስ።
ዛሬ ምን ሆነሽ ነው?
ምን ሆንኩኝ?
በጣም እኮ እየተንቀጠቀጥሽ ነው።
ሰውዬ የሰው ህይወት እኮ ነው በእጃችን ያለው። ቆይ ለምን ፈልጎ ነው እንዲህ ያደረገው?
ምን እንጃ።
እንዴት እኔ እንጃ? ለምን ብለህ አልጠየቅከውም?
ያው በቃ በትዳሩ መሀል እየገባችበት ስታስቸግረው ይሆናላ።
ግን እርግጠኛ ነህ?
አዎና። እንዴ ለምን ይዋሸኛል?
በጣም ትገርማለህ።
እንዴት? ለምንድን ነው የምገርመው?
እንዴ ስንት ጊዜ ሙሉ ሳይደውልልህ ቆይቶ አንድ ቀን ደውሎ የነገረህን አምነህ ሰው እስከ ማገት መድረስህ ነው እንዴ? በዛ ላይ ደግሞ እኔን ተባባሪ አድርገህ።
ምንድን ነው የምታካብጂው? ስትሰርቂ የመጀመሪያ ጊዜሽ ነው እንዴ?
ስለ መስረቅ እኮ አይደለም፣ ግን አስቦ እስኪ ኪንጎን አምነን እሷን አግተን ማስቀመጣችንስ?
አሃ አሁን ገባኝ። ችግሩ ኪንጎ ስለሆነ ነዋ።
ቢሆንስ?
ሀና ስለተለያያችሁ ብቻ እሱ መጥፎ ሰው ነው ማለት አይደለም።
ተለያያችሁ አትበል፣ ጥሎሽ ሄደ በል።
በቃ ያለፈ ነገር ነው። በቃ ለትንሽ ጊዜ ነው አይደል አቆያት ያለኝ። በእናትሽ አጨቅጭቂ ልቃምበት።
ሀና ምን እያደረግሽ ነው?
ለመጨረሻ ጊዜ ነበር እኮ።
ይሄ ስንተኛ ጊዜሽ ነው ለመጨረሻ ጊዜ እያልሽ? እኔ ሱስሽን አቁመሽ ወደ ትምህርትሽ ትገቢያለሽ ይላሉ። አንቺ ጭራሽ ብሶብሻል።
እንደዚህ አትበለኝ።
ከዚህ በላይ ግን መታገል አልችልም።
ምን እያልክ ነው?
ይበቃኛል።
እንዴ? እንደዚህም አትበል እንዴ! ይሄ ልክ አይደለም።
ሀና፣ ልክ ያልሆነውማ አንቺ ሱስሽን ማቆም አለመቻልሽ ነው።
ይኸውልህ ትንሽ ጊዜ ብቻ ስጠኝ። አንተ እኮ ከኔ ጋር ካለ
አልችልም። በቃ በቃ።
እኔን ሱስ ውስጥ አስገብተህ አንተ ስለወጣህ ብቻ ተጠይፈኝ ጥለኸኝ ሄድክ። እሰራልሃለሁ። ለዚህ ላደረከኝ ነገር ዋጋ ትከፍላለህ። እኔን ውጥንቅጥ ውስጥ አስገብተህ አንተ የተረጋጋ ህይወት አትኖርም።
እንዴ ስንት ሰዓቱ ነው?
ተኝ ተኝ እንጂ።
ስራ መውጫ ሰዓት ደርሶ ነው እንዴ? እንዴት አልነቃውም?
ተኝ፣ አረፍ በይ እናቴ።
ቶሎ ቁርስ የሚደርስ ነገር በቃ ልስራልክ።
ኧረ አትጨነቂ፣ ምንም አያስፈልግም፣ ረፍዷል።
ብታይ ዛሬ ደግሞ እንዴት ራሴን እንዳመመኝ ገና በጠዋቱ።
አይዞሽ የኔ እናት፣ ዛሬ የግድ መሄድ ባይኖርብኝ ኖሮ እዚህ አብሬሽ ውዬ አስታመምሽ ነበር። ግዴታ ስለሆነብኝ ነው።
ችግር የለውም፣ አሁን ይሻለኛል። እሺ።
አደራ የኔ እናት፣ ስለ ማታው ጉዳይ ምንም አትጨነቂ። እንዲህ ያሳመመሽ ጉዳይ እሱ ነው።
እሺ፣ አላስብም።
እሺ፣ ደህና ዋይ።
ደህና ዋል።
ከቻልኩ ግን በጊዜ እመለሳለሁ። እሺ። ሀና።
ምን ነው ጥያት ስሄድ ትሞታለች ብለህ ነበር እንዲያሰብከው?
አይ እኔ እንደዛ አላሰብኩም። ከየት ተገኘሽ?
ምን እያደረግክ ነው?
ምን አደረግኩኝ?
ይኸውልህ እኔን አንዴ ተጠቅመህብኝ ጥለኝ ሄደሃል። ልጁን ግን ተወው።
አአ ማስተካከያ፣ እኔ ጥዬሽ አልሄድኩም። አንቺ ሱስሽ ስለበለጠብሽ ነው ሱስሽን መርጠሽ ራስሽ ሄድሽ።
ተው ግን ኪንጎ ተው።
ቆይ ቆይ ቆይ፣ ማንን ነው ልጁ ያልሽው?
አካሽን ነዋ እንዴ፣ ስረቅ አግት ያልከውን።
እንዴት አወቅሽ?
ይኸውልህ ያኔ ጥለኸኝ ስትሄድ እሱ ነው እሺ የተቀበለኝ።
ጥሩ እጅ ላይ ነው የወደቅሽው።
ይኸውልህ እባክህ በቃ ልለምንህ፣ አንተ ተረጋግተህ አንዴ እየኖርክ ነው። ልጁን ግን በቃ አትበጥብጠው በእናትህ።
ለምን ይበጠበጣል?
እንዴ አንተ መስራት ያልፈለግከውን ወንጀል እሱ እንዲሰራ ለምንድን ነው የምታስገድደው?
ምን መስረቅ ለእሱ አዲሱ ነው እንዴ? ለሱሱም ቢሆን የተወሰነች ሳንቲም ጣል አረግለታለሁ። አሁን ደግሞ አንቺም ስለመጣሽ ትንሽ ጨመር አረግላችኋለሁ።
ቆይ እንዴት እንዴት ነው የምታወራው? እሱ እኮ እዛ ወንድሜ ከስንት ጊዜ በኋላ ደወለልኝ እያለ እኮ ተደስቷል።
ለማንኛውም ስራ ረፍዶብኛል።
ይኸውልህ ለማንኛውም ልጅቷን እንዲለቃት ንገር።
አይመለከትሽም። እዚህ ነገር ውስጥ እንዳትገቢ።
ጥሩ፣ የማደርገውን አውቃለሁ።
ሀና፣ በእኔ ጉዳይ ጣልቃ የሚገባ ሰው አልወድም፣ ደስ አይለኝም። ትንሽ ጊዜ ብቻ ነው የምትቆየው። አይ አይሆንም እበጠብጣለሁ የምትይ ከሆነ ግን
ምን ልታደርግ?
በጣም ጥሩ ጥያቄ ነው። እሄድና ለፖሊስ እጠቁማለሁ። ከዛ አሳስረዋለሁ። አንቺ ደግሞ መውደቂያ ታጫለሽ ማለት ነው።
አውሬ ነህ። እሺ።
እሺ። ይኸውልሽ ልጅቷን ትለቋትና ውርድ ከራሴ። እሺ። መቼም ፖሊሶቹ ማንን እንደሚያምኑ ግልጽ ነው። ወስጄ አንጠልጥዬ ነው ማስረክባችሁ። አትድረሽብኝ ብዬሽ አልነበረም?
አዲስ ነገር እኮ ተፈጥሮ ነው።
አያገባኝም። በእኔና በአንቺ መሀል በቃ ምንም እንዲኖር አልፈልግም። አይመለከተኝም። የራስሽ ህይወት የራስሽ ነው።
አይደለም እኮ ይኸውልህ፣ አልገባህም። በእኔ ህይወት ብቻ እኮ አይደለም የተፈጠረው፣ በሁለታችንም ነው።
ይኸውልሽ ሁለታችን የሚባል ነገር የለንም። የኔና አንቺ ግንኙነት ቆሟል፣ አብቅቷል።
ሱስ እኮ ትቻለሁ።
አታስቂኝ። አንቺ መቼም አታድርጊው።
አድርጌዋለሁ በእውነት።
በዚህ ፍጥነት ያውም አንቺ ተአምር ቢፈጠር አታደርጊው።
ተአምር ሳይሆን በረከት ተሰጥቶኝ ነው። ለሱ ስል ነው ያቆምኩት። እኔ እናንተን በድጋሚ የሚያገናኘን ድልድይ አግኝቻለሁ።
ምንም አይነት ድልድይ አልፈልግም።
ኪንጎዬ አርግሻለሁ።
አስወጪው።
ምን?
በደንብ ሰምተሽኛል። ከዚህ በኋላ ላይሽ አልፈልግም።
ደህና ነሽ?
አባ ደከመኝ፣ እስኪ አዋራኝ።
ለእኔ ብትነግሪ ምንም ጥቅም የለውም።
አለው አባ አለው።
ጸጋ፣ ጠንካራ መሆን አለብሽ።
ሲደክመኝስ? እስኪ አንዴ እህ ብለህ ስማኝ።
ዛሬ በሰማሽ ነገ ላልሰማሽ እችላለሁ።
ደግሞ ይህ ምን ማለት ነው?
በቃ ሰው ተሰባሪ ነው። ዛሬ ኖሬ ነገ ላልኖር እችላለሁ።
ምን ያገናኘዋል?
ችግሮችሽን በራስሽ ብትፈቻቸው ጥሩ ነው። አየሽ፣ ሁልጊዜ ከራስሽ ጋር የምትኖሪው አንቺ ብቻ ነሽ።
አላስፈልግሽም እያልከኝ ነው? ይህን ያህል ግን ልብህን ያደነደነው ነገር ምንድን ነው?
ማጣት፣ ሰውን እስከ መጨረሻው ድረስ እንደማይቆይ ማወቅ።
ማለት?
ለማንኛውም የራስሽን ህመም ራስሽ አስታሚ።
እስከ ዛሬው የልጅነት አባቴ ግን የት ሄደ?
እሱ ትክክል እየሰራ አልነበረም። ራስሽን ችለሽ እንድትቆሚ ሳያደርግ ሊያልፍ የነበረ ሰው ነው። ይሄኛው አባትሽ ግን።
ይሄኛው አባቴ አይደለም።
አባትሽ ነኝ።
አይደለም።
ጸጋ ስሚ፣
አትጥራኝ። አባቴ አይደለህም። አባቴ እንኳን አዝኜ ልደገፈው ወደ እሱ ስመጣ ላይሸሸኝ ይቅርና እንዳዝን እንኳን የሚፈቅድልኝ ሰው አልነበረም።
እሱ ሲገልሽ ነው የኖረው።
እንግዲያውስ ከዚህ በኋላ ጸጋ ሞታለች። እሺ።
ይኸውልህ እሱ አንተ እንደምታስበው እንደ ወንድሙ አያይህም እያልኩ ነው።
አውቃለሁ ሀኒቾ፣ ያደረገብሽ ነገር በጣም ከባድ ነው። ግን
አይደለም፣ ለዛ አይደለም እንዴ።
ትንሽ ጊዜ ብቻ እኮ ነው። ከዛ በኋላ እኮ ለቃታለሁ፣ ችግር የለውም።
ቆይ ለምንድን ነው ራሱ ያላደረገው?
እሷ መልኩን ታውቀዋለቻ። እሱ እንደሆነ እንዲታወቅበት አልፈለገም።
እሺ ጥሩ። ለማንኛውም ወንጀል ውስጥ እየገባህ ነው። እሺ።
ትንሽ ጊዜ ብቻ፣ ትንሽ ጊዜ ሀኒቾ።
ይኸውልሽ እንዳትጮሂ እሺ።
አልጮህም። ቆይ ንጉስ ነው እንደዚህ እንድታደርጉ ያደረጋችሁ?
አዎ፣ ያ አውሬ ጥሩ ሰው እየመሰለ።
አዎ ጥሩ ሰው እንዳልሆነ አውቃለሁ።
አካሽ ግን ጥሩ ሰው ነው። እሺ።
እሱም ጥሩ ሰው አይደለም። ሰው አግቶ ማስቀመጥ ምኑ ላይ ነው ጥሩነቱ?
ይኸውልሽ እርዳኝ፣ በትዳሬ ገብታለች ብሎት ነው እ አካሽ ንጉስን እንደ ወንድሙ ነው የሚያየው። ለዛ ነው እሺ ይሄን ሁሉ የሚያደርገው።
እሺ ፍቺኝ እባክሽ፣ በጣም እያመመኝ ነው።
አሁን የምጠይቅሽን ካደረግሽልኝ እፈታሻለሁ።
አንቺን የምፈልግሽን ያህል አንቺ አትፈልግኝም፣ እመኚ።
ይኸውልሽ ፍታት ብሎት አካሽ ከፈታሽ በኋላ ለፖሊስ እንዳትናገሪ።
ሁለት ነገሮችን ካደረግሽልኝ አልናገርም።
የፈለግሽውን አደርግልሻለሁ።
ጥሩ። መጀመሪያ ለቤተሰቦቼ መደወል አለብኝ። ስጠፋባቸው ለፖሊስ ያመለክታሉ።
እሺ፣ ግን በምን አውቃለሁ ደውለሽ ፖሊስ ጥሩ እንደማትይ?
ይኸውልሽ እንትና
ሀና እባላለሁ።
ይኸውልሽ ሀና፣ እናንተ እያደረጋችሁ ያላችሁት ነገር ትክክል ባይሆንም መታሰራችሁ ግን ለእኔ ምንም አይጠቅመኝም። ከዛ በላይ የአረመኔ ልኩ ማስያዝና ጓደኛዬን ከዛ ጭቆና ማውጣት ይበልጥብኛል።
እሺ፣ እንደዛ ከሆነ ምን እንዳደርግልሽ ነው የምትፈልጊው?
መጀመሪያ እንዳልኩሽ ለቤተሰቦቼ እንደውል፣ ከዛ እንቀጥላለን።
እሺ ንገሪ።
0920 20 13።
እሺ፣ አሁን ደግሞ ልብስ እንመርጣለን።
ገና ማታ ለምንሄደው ሻወር አስወሰድሽኝ። አሁን ደግሞ ልብስ እንምረጥ።
እና ቆይ በጣም ብዙ ሰዎች ፊት አይደለም የምትቆመው?
እሱስ ልክ ነሽ።
ደግሞ እንዴት እንደኮራውብህ ብታውቂ እኔ ባል።
ታዲያስ የምፈልገው እድገት ነበር እኮ። አሁን ወደ ቀጣዩ ጉዳይ መግባት እንችላለን።
ቀጣይ ማለት?
በቃ እድገት አግኝቻለሁ። የምፈልገው ነገር ሁሉ ሆኖልኛል። አሁን ልጅ መውለድ እንችላለን።
የኔ ስል
ማለት የኔ ስል
ከልጅነቴ ጀምሮ ሳልመው የነበረው ከተማችን ላይ አለች የተባለች አርክቴክት የመሆን ህልሜስ?
እሱ እኮ ይደርሳል።
ማስቀደም የምፈልገው እሱን ነዋ።
አልሆነማ፣ ልታረጊው አልቻልሽማ።
ዛሬ አልሆነም ማለት ነገ አይሆንም ማለት። ቆይ ንጉስ ምን ማለት ነው?
እና አንቺ ስኬትሽ ላይ ተንቀራፈፍሽና ፍሬ ሳናገኝ ቁጭ ልንል ነው?
ለምን ነው የምትጮህብኝ?
ሴት እኮ ነሽ።
እና
እናማ እድሜ ቆሞ አይጠብቅሽም። ማለት ይኸውልሽ ልልሽ የፈለግኩት
ልክ ነህ። እሺ ልክ ነህ።
ይኸውልሽ ጸጋ፣ አንዲት ሴት ከመውለዷ በላይ የሚያጓጓት ነገር ሊኖር ይችላል?
የለም ግን
ህልምሽን ተይው እያልኩሽ አይደለም፣ ግን አስቢው እስኪ ቤታችን በልጅ በረከት ቢጎበኝ። ህልምሽን ግን መቼም መኖር ትችያለሽ።
እሺ በቃ።
አኮረፍሽ እንዴ?
እሱማ አላኮረፍኩም።
በቃ ሁሉም ነገር ይቅርብኝ፣ እድገቱም ይቅርብኝ።
አረ እንዴ ዛሬ እኮ ያንተ ቀን ነው።
አንቺን አስከፍቼ የማከብረው ምንም የድል ቀን የለኝም።
እንዴ ምን ማለትክ ነው? ዛሬማ ቀንክ ነው።
በቃ ይቅርታ እንደዛ ስለተናገርኩሽ። እኔ የእድሜሽ ነገር ስላሳስበኝ ነው። አንዳንድ መልሰን ላናገኛቸው የምንችላቸው ነገሮች አሉ። ህልምሽን ግን መኖር ትችያለሽ፣ ይደርሳል።
ልክ ነህ፣ ይደርሳል።
አሁን ለምሳሌ እኔና አንቺ ብንለያይ አንቺ ከሌላ ሰው ጋር የመኖር እድልሽ
እንዴ ኧረ ተው ንጉስ፣ እኔ አንተን ካጣውክ እሞታለሁ።
እሺ፣ ሁለተኛ እንደዛ አልልሽም። እኔም እኮ አንቺን አጥቼ መኖር አልፈልግም።
እና ለምንድን ነው በመሀላቸው የገባሽው?
እንደነገርኩሽ ነው። እሷን ከጥቅም ውጭ እያደረጋት ነው። ይህንን እያየው ደግሞ ዝም ማለት አልችልም።
እሱስ እንደዛ ነው። ንጉስን አውቀዋለሁ። አንቺ ያለሱ እንዳትኖሪ አድርጎ ነው የሚያሳምንሽ።
ቆይ ግን ከአንቺ ጋር ያለው ግንኙነት ምንድን ነው?
ገና ተማሪ እያለሁ ነበር የማውቀው። በለከፋ ነበር የጀመረው።
እሱ ያለ እኔ መኖር እንደማይችል እየነገረኝ አሳመነኝ። በቃ በኋላ ግን ራሱ የከተተኝ ሱስ ውስጥ ተዘፍቄ ቀረሁ። እሱን ተከትዬ ቤተሰቦቼን ጥዬ ከእሱ ጋር ተከራይተን መኖር ጀመርን። የሆነ ሰዓት ላይ እሱ ሱሱን እየተወ እየተወ ሄዶ ተመልሶ ቤተሰቦቹ ጋር መኖር ጀመረ። እኔን ግን እንዲህ ብሎ አሳመነኝ። በቃ ይቅርታ ጠይቄ ወደ ቤተሰቦቼ ልመለስ።
መመለስሽ እኮ አይደለም ነፍሴ ችግሩ፣ ከእኔ ያርቁሻል። እሺ ብለሽ ብትመለሽ እንዳትወጪ ቢያደርጉሽስ?
ኧረ እንደሱማ አትበል እንዴ! እኔ አንተን ሳላይ መኖር አልችልም።
በቃ ትንሽ ጊዜ ታገሽኝ። እንደምንም ፎክ ተክ ብዬ አሪፍ ስራ ካገኘው በኋላ እኔ ራሴ እተዋወቃቸዋለሁ።
ከዛ ግን ሌላ ነገር ደግሞ ሰማሁ። ሌላ ሴት ተዋውቆ የቀለጠ ፍቅር ውስጥ ገብቶ ነበር። ከእኔ የተሻለች፣ ትምህርቷን የጨረሰች፣ ከሱስ ነፃ የሆነች ሴት መሆን አለባት። ለነገሩ ልክ ነው።
ስለዚህ የአንቺ ነገር እንዳይደገም ጓደኛዬን ትረጃታለሽ?
ለአንቺም ለጓደኛሽም ብዬ ብቻ ሳይሆን ለአካሽ ስል አድርገዋለሁ።
ኧረ እባክሽ ሸሚዜ እንዳታበላሽብኝ።
ከመልበስ በፊት ብላ ብዬክ ነበር።
እኔማ በእኔ ቤት ማምለጤ እኮ ነው።
ይህንን ጉርሰህ አለቀ።
እንዴ አንቺን የማታምንሽ ከሆነ እኔን እንዴት ነው የምታምኒኝ?
ከኔ ጋር ያላትን ግንኙነት በእርግጠኝነት አበላሽቶታል።
በምን አወቅሽ?
እንዴ ስልኬን አሰርቆ እኔ እዚህ ታግቼ እንድቀመጥ ያደረገው ያለ ምክንያት ይመስልሻል?
እሱማ የሆነ ተንኮል አስቦ ነው የሚሆነው።
ነው እንጂ ምን እንዳደረገ ባላቅም እሷን እኔ እንዳታምነኝ የሆነ ነገር አድርጓል። አንቺን ደግሞ አታውቅሽም። ስለዚህ አንቺን የማመን ቻንሷ ሰፊ ነው።
ኧረ ተይኝ እባክሽ። አታዩም እንዴ ቦርጬ ሸሚዜ ላይ ወጡ? አስቀያሚ እንዳልመስልልሽ።
ምሰላ አንዴ እንደሆነ አግብተሃል። ከዚህ በኋላ ማን ያይሃል? እዛ እኮ ምግብ ላይኖር ይችላል፣ በተለይ ካመሻችሁ።
እንዴ ምን ሆነሻል? የምሄደው እኮ እድገት ለተደረገልን ሰዎች የራት ግብዣ ስላለብን ነው።
በል በቃክ፣ ተነሳ።
ገና እኮ ነው፣ ትንሽ ሰዓት ይቀራል።
ጓጉቼ እኮ ነው።
ይልቅ አንድ ነገር ልነግርሽ ፈልጌ ነበር። ይሄን የስራ እድገት በማስመልከት ነገ ቤተሰቦቼ ጋር እራት ተጠርቻለሁ።
እውነት? ወይኔ ደስ ሲል! ብዬ ነው የምንሄደው። እሺ። ወይኔ በዚህ አጋጣሚ ቤተሰቦቼን ልታወቅ ነው ማለት ነው እንዴ? ቆይ ተጠርቻለሁ ነው ያልከው?
አዎ። ማለት አንቺ አትሄጂም።
ለምን?
ማለት ያው ስለ አንቺ አያውቁም። ከዚህ በፊት ያለኝ ግንኙነት ላይ ደስተኛ ስላልነበሩ ስለ አንቺ አልነገርኳቸውም።
ይህንማ ነግረከኛል።
ያው ጸጋዬ ከአንቺ እንዳይነጥሉኝና ግንኙነታችንን እንዳያበላሹት ፈግቼ ነው።
ግን እስከ ዛሬ ድረስ እንዴት ስለኔ አትነግራቸውም? ያለፈው መጥፎ ነው ማለት እኮ የአሁኑም መጥፎ ይሆናል ማለት አይደለም።
እሺ እሺ፣ በቃ ትንሽ ጊዜ ብቻ እሱ
እኮ እስከ መቼ ፈርተክ ልትኖር ነው? ደፍረህ ካላስተዋወቅኩኝ እኮ ማን እንደሆንኩ ላያውቁ አይችሉም።
እሺ በቃ ትንሽ ጊዜ ብቻ እሱ።
ግን አስብበት። እሺ፣
በደንብ አስብበታለሁ።
ግቢ ትዕግስት።
እሺ አቶ አሳት።
ስፈልግሽ ነው የመጣሽው። ምን እግር ጣለሽ?
ምን ነው በሰላም ነው የፈለግ?
አይ ጸጋ ትላንት መታ ነበርና ከዚህ በፊት ከነበረችው ስሜት የበለጠ ስሜት ነው ያየኋት። ምን ሆናለች?
ምንም የነገረች ነገር የለም?
ያው አልሰማኋትም።
አቶ አስራት፣ አሁን እሷን ችላ የምትልበት ሰዓት ላይ አይደለህም። በጣም ታስፈልጋታለህ።
ምንድን ነው የሆነችው?
ትዳሯ ጥሩ አይደለም።
ትዳሯ ምን ሆነ?
በቃ ልጁ ጥሩ ሰው አይደለም።
አንቺ በምን አወቅሽ? አብሮ የሚኖሩ እነሱ።
መቼም እኔ መጥፎ ልጅ እንደሆንኩኝ አታምንም አይደል?
አይ እንደሱ ማለቴ ሳይሆን እሷ ደስተኛ እንደሆነች ነው የማውቀው።
እያጭበረበራት ነው። ጸጋን ከዚህ በፊት የማውቃት ልጅ እየሆነች አይደለም። ይህን የመሰለ በራስ መተማመኗ ተሸርሽሯል። ምንም ስራ ቢመጣላት እየተቀበለች አይደለም።
ቆይ ይሄ ሁሉ የሆነው ለምንድን ነው?
መጀመሪያ ላይ ቅናት መስሎኝ ነበር፣ ግን እያደረገ ያለው ከዛም በላይ ነው። ብቻዋን የሚያሾራት ሴት እንድትሆን ነው የሚፈልገው። ከማንም ጋር እንድትገናኝ አይፈልግም። ከኔም ጋር እያጣላት ነው። ህልሟን ጨምሮ በቃ ምንም ነገር እንዳታደርግ ነው እያደረጋት ያለው።
እኔ እሷ ራሷን እንድትችል ብዬ ዞር ባደርጋት እሱ ይህንን ስህተት ይደግማል
ማለት?
አይ እንዲሁ ነው። ታዲያ ምንድን ነው የምንጠብቀው? እንሂድና እናምጣት።
አይ እኔም እሄድበታለሁ።
በጣም በፍጥነት ተመለሽ እሺ። አገር ሲመጣ ካጣሽ ይደብረዋል። በእናትሽ።
ግድ የለሽም፣ ጉዳይን ቶሎ ጨርሼ እመለሳለሁ። ከዛ ታስሪኛለሽ። በጭራሽ አይነካብንም። እሺ ደግሞ አደራ በደንብ አሳመኛት። እሺ ቻው። አቶ አስራት፣ እኔ መሄድ አለብኝ። እሷን ግን ጠርተህ ብታናገራት ጥሩ ነው። ደህና።
ምን ፈለግሽ?
እንትን ፈልጌ።
ለምን መጣሽ እያልኩሽ ነው።
ኪንጎዬ እወድሃለሁ።
ምንድን ነው የምታወሪው?
በቃ ባለፈው ካየሁ በኋላ በቃ እንደገና አገረሸብኝ ፍቅሩ።
አሃ አገረሸብሽ?
አዎ።
ትሰሚኛለሽ? አሁን ባለትዳር ነኝ፣ አትበጥብጪ።
ላናግራት ፈልጌ ነበር።
ሴትዮ ዞር በይ ከዚህ፣ ትዳሬን አትበጥብጪ።
ንጉስዬ እስካሁን አለ እንዴ?
አዎ አዎ፣ የኔ እናት ስልክ እኮ እዚሁ አናግሬ ልሂድ ብዬ ነው። አንቺ ችግርሽ ከኔ ጋር ነው፣ ከኔ ጋር ትጨርሻለሽ። ሂጂ ሂጂ ከዚህ።
ብዙ ትቆያለህ እንዴ?
እኔ እንኳን መቆየት አልፈልግም፣ ግን ካገኘኋቸው ብዙ ጊዜ ስለሆነ ቆይ ምናምን ብለው ሊነጫነጩ ይችላል።
እሺ፣ መልካም ምሳ።
ግን ለምን ብቻሽን ከምትሆኚ ጓደኞች ጋር ወይም አባትሽ ጋር ትሄጂ?
ችግር የለውም።
እሺ ቻው። እኔ ብቻ ነኝ የዘላለምሽ። መቼም ትቼሽ የማልሄደው እኔ ብቻ ነኝ። ስራውን እኔ አገናኝሻለሁ አልኩሽ አይደል? አንዲት ሴት ከመውለድ በላይ ምን ህልም ይኖራታል? ጓደኛሽም ቤተሰብሽም እኔ ነኝ። ቤት ውስጥ ሆነሽ ከሚደብርሽ ወጣ ብለሽ ከጓደኞች ጋር ወይም አባትሽ ጋር መሄድ ትችያለሽ።
ለምን መጣሽ? ምንም አያስፈልግም። ትዳርሽ ላይ አተኩሪ። እሱኛው ሲገልሽ የኖረ አባትሽ ነው። ብዙ ባትመላለሽ ጥሩ ነው። ጠንካራ መሆን አለብሽ።
ጓደኛዬ እያስተዋልሽ ነው፣ ግን ከብዙ ሰው እየራቅሽ ነው። ስራሽን እየተውሽ ነው። ራስሽ ላይ ሽንፈት እያወጅሽ ነው። ተስፋ እየቆረጥሽ ነው። ቢያንስ ቢያንስ ስራሽ ላይ ትኩረት አድርጊ እስኪ። ከምንም በላይ ስራሽ አእምሮሽን ያድሰዋል።
እናትሽ እኔን በልዩ እንክብካቤና በጥሩ ፍቅር አኑራኛለች። ከእሷ ውጪ ማንንም አልቀርብም ነበር። አንቺንም ያሳደግንሽ ከእኛ ውጪ ጓደኛና ሚስጥረኛ እንዳይኖርሽ አድርገን ነው። ይህም ትክክል አለመሆኑን እሷን ባጣሁት ጊዜ ነበር የተረዳሁት። ሳጣት ኃይለኛ ጉዳት ውስጥ ገባሁ። ምን ማድረግ እንዳለብኝ ላውቅ አልቻልኩም። አንቺ እኔ ስላለውሽ ተጽናናሽ፣ ለእኔ ግን ምንም መጽናኛ አልነበረኝም። በኋላ ላይ ሳስበው ቶሎ ወደ ትዳር እንድትገቢ የፈለግኩበት እኔን ብታጪ አንድ መጽናኛ እንዲኖርሽ በማሰብ ነው። ከእኔ ጋር ያለሽን ቁርኝነት ማቋረጥ ነበረብኝ። እያደረግኩት ያለሁት ይህንን ነው። ምናልባት ይህንን ስታነቢ በሕይወት ላልኖር እችላለሁ። አሁን እኔን ስታጪ ምንም አትሆኝም። አባትሽ ይወድሻል።
Hello አባዬ፣ ደህና ነህ?
ፈልጌሽ ነው።
እንዴ ምን ሆነሃል?
መተሽ አነጋግሪኝ።
ከዚህ ሁሉ መገፋት በኋላ? እሺ እሺ፣ መጣሁ።
አይ አባ፣ ገና ለገና ሳጣህ እንዳልጎዳ ብለህ አሁን አንተን ፍቅር አሳጥተህ ጎዳህን እኮ። ጠንካራ መሆን አለብሽ ብለህ አልቅሼ እንኳን እንዳይወጣልኝ አፈንከኝ። ያንተን መክፋት ማንም የማይፈልገኝ ሰው መሆኔን ያሳየኝ። ያንተን መሸሽ ዓለም ላይ ብቸኛ እንደሆንኩ እንዲሰማኝ ነው ያደረገኝ። ፊት መንሳት ከጥንካሬ ይልቅ ድክመት፣ ከአሸናፊነት ይልቅ ሽንፈት ነው የሆነኝ። አልቅሼ የምወጣበት ትከሻ ሲሸሸኝ ዓለም ነው የተደፋብኝ። ፈሪ ነው ያደረገኝ፣ ፈሪ ነው ያደረገኝ።
አቦ በእናትሽ አጨቅጭቅኝ ልቃምበት።
እኔ እኮ ምን እንዳታምነኝ እንዳደረገህ ነው ግራ የገባኝ።
ሀና፣ አሁን እኮ መበቀል የለብሽም። ከአንቺ ጋር ጥሩ ግንኙነት የለውም ማለት እኮ ከኔ ጋር ጥሩ ግንኙነት አይኖረውም ማለት አይደለም።
ቆይ አንቺ ለምን አታሰሚውም?
ምኑን ነው የምታሰማኝ?
አረ ምንም አይደለም።
ለምን አትነግሪውም? ከዚህ በላይ ምንም አይመጣም።
ተይ አይሆንም። ዝም ብላ ነው የምቀባጥረው።
ትላንት ጸጋ ልታገኛት ሄዳ ነበር።
ምን ጭራሽ እ? ከዛስ ምን አልሻት? ተይልኝና የኔ ይሁን ላንቺ አይሆንሽም አልሻት?
ምንድን ነው የምታወራው?
ተረጋግቶ እየኖረ ያለን ሰው ትዳር በጠበጥሽ።
እስኪ ስማት መጀመሪያ።
ዝም በይ አንቺ። አንቺ ደግሞ ይኸውልሽ የያዘሽ ፍቅር ካለቀቀሽ የፈለግሽበት ሂጂና አስታክሺ። የሰው ትዳር አትበጥብጪ።
ይኸውልህ አንተ አብሮ አደጌ ነው ወንድሜ ነው እያልክ የምጠራው ሰው እሱ ግን ሱሰኛ ሌባ እያለ ነው እሺ የሚጠራ። ሌላ ልጨምርልህ፣ አንተ ኑሮው እንዳይበጠበጥ እያገዝኩት ነው ያልከው ሰው ማለት ነው በገንዘቡ እየገዛህ እንደሆነ ለሱሱ ብጥስጣሽ ሳንቲም እየሰጠሁት ነው ብሎ እየተኩራራ እንደሆነ ደግሜ ልነግርህ እፈልጋለሁ። ሌላ ደግሞ እሷን ከፈታችኋት አንጠልጥዬ ነው ለፖሊስ የምሰጣችሁ ብሎኛል።
በቃሽ፣ በቃሽ፣ አላምንሽም።
ይኸው እና ላሰማ።
አልሰማም።
ይኸውልህ አካሽ፣ እስከ ዛሬ ድረስ የሚረባውንም የማይረባውንም ወሬዎችን በሙሉ ስትሰማ ኖረሃል። ይሄ ቀን ከነዛ ቀናቶች የሚያንስ አይደለም። ይኸውልህ እሱ ስላለው ነገር እኔ ግድ የለኝም። እኔ አንተ እንዳትጎዳ ስለምፈልግ ነው፣ ወንጀል እንዳያሰራ ስለፈራው ነው እንጂ እሱ ስለሚናገራቸው ቃላቶች ግድ የለኝም።
አባ አባዬ በሰላም ነው? ምንድን ነው የሆንከው?
ይቅርታ አድርግልኝ የኔ ልጅ፣ ይቅርታ አድርግልኝ። ሰው እያለሽ ቤተሰብ እያለሽ እንደሌለሽ ሆነሽ እንድትኖር ያደረግኩሽ።
በጣም ነው የጎዳኸኝ።
አውቃለሁ አውቃለሁ። ለአንቺ አስቤ እኮ ነው፣ እንዳትጎጅብኝ ፈልጌ እኮ ነው።
ዓለም ላይ ያለኸኝ ብቸኛ ሰው እኮ አንተ ነህ። የእናቴን ሐዘን ሳልወጣ አንተ እዚሁ ዓለም ላይ በቁምክ እያለ ፍቅር ነፈከኝ።
ስታጭኝ እንዳትጎጅ ብዬ እኮ ነው።
ልክ አልሰራህም።
እሱንም አውቃለሁ። አሁን ግን ገብቶኛል።
እንዴት ገባህ?
አየሽ፣ እንደዚህ ፍርፋሪ የሚለቅም ሱሰኛ ሲገኝ ችግሮችሽን የምትቀርፊው በነዛ ይሆናል።
አልለቀውም፣ እገለዋለሁ።
እንዴ በፍጹም የሚፈልገውን ነገርማ እናደርግለት።
ምን እያልሽ ነው? ያ የውሻ ልጅማ የእጁን ያገኛታል።
ሀና እውነቷን ነው። እሱ የምትጣላው እኮ
መጣላት አይደለም መግደል ነው የምፈልገው።
ለምን ህይወትን ታበላሻለህ? ከእሱ ጋር እየተጣላችሁ ብትያዙ እኮ ከአንተ ይልቅ እሱን ያምኑታል።
እና ዝም ልለው ነው?
ዝም አንለውም፣ እንሰራለታለን። እስከ መጨረሻው ድረስ እንዳይነሳ አድርገን ነው የምንጥለው።
ወይኔ አካሽ፣ ህይወት ከሱ ቢነጥለኝ መጫወቻ አድርገኝ።
ይኸውልህ አካሽ፣ ለእኔ መስመር መያዝ ትልቁን ድርሻ የምትወስዱ አንተ ነህ። በህይወት ለመቆየት ምክንያት እኮ አንተ ነህ። በደንፉ አንድ ነገር አድርገህ የሆነ ነገር ከሆንክ እኔ ጤነኛ አልሆንም። አሁን ደግሞ የኔ ተራ።
እሺ ምን ለማድረግ ነው ያሰባችሁት?
ግድ የለም እኔ ላይ፣ አንተ ላይ፣ ጸጋ ላይ፣ አሁን ደግሞ ቲጂ ላይ እያደረገ ላለው ነገር ለእያንዳንዱ ነገር ዋጋ ይከፍላል። ግን አሁን መጀመሪያ ጸጋን ከዛ አውሬ ነጥለን ማስወጣት አለብን።
ከዚህ ሁሉ በፊት ግን እኔ ፍቱኝ።
ይቅርታ እስካሁን አስረን ስላቆየንሽ።
በእርግጥ በመሀል ተፈትቼ ነበር።
ምን?
እንዴ እኔ ላይ አታፍጥ እንዴ! የጸጋ አባት ጋር እንድትሄድ መፍታት ነበረብኝ።
እንዴት አመሻት?
እና ምን ምክንያት ኖሯት ልትዋሸኝ ትችላለች?
አባዬ ቲጂን አታውቃትም።
በእርግጥ ከአንቺ በላይ አላውቃትም።
እኔም አላውቃትም ነበር።
ይኸውልሽ የአንቺ ነገር ስላሳሰባት ትላንት እዚሁ ድረስ መጥታ ነበር።
ጭራሽ እዚህ ድረስ መጣች? ምን ቀርቶሽ መጣሽ?
የኔ ልጅ አውቃለሁ፣ ጎድቼሻለሁ፣ አስቀይሜሻለሁ። አሁን ግን ያ የምትወጂው የሚወድሽ አባትሽ ነው።
እንደዛ ከሆነ አስወጣልኝ። ከጓደኝነትም በላይ እንደ እህት አምኜ የከዳችኝን ሴት አስወጣልኝ።
እንደዚህ እንደሚሆን ገምቼ ነበር። ስለ እኔ መጥፎ ነገር እንደነገረሽ አውቃለሁ ጸጋ።
አይ አይዞሽ፣ መጥፎ ነገር አይደለም እሱ የነገረኝ። አንቺ እንደምታፈቅሪውና እኔን ትቶ አንቺ ጋር እንዲመጣ እንደምትፈልጊ ነው የነገረኝ። ፍቅር ጥሩ ነገር ነው። ችግሩ ከጨዋ ባለትዳር ነው ፍቅር የያዘሽ።
ጸጋ፣ ይሄ ውሸት ነው።
ትንሽ ደቂቃ ብቻ ስጫት፣ ትንሽ።
ምንም አላወራ።
እና ምን ልትሰሪ መጣሽ?
እራሱ ንጉስ ያወራሽል። እሱን ላሰማሽ ነው የመጣሁት።
ሴትዮ ዞር በይ ከዚህ፣ ትዳሬን አትበጥብጪ።
ንጉስዬ እስካሁን አለ እንዴ?
አዎ አዎ፣ የኔ እናት ስልክ እኮ እዚሁ አናግሬ ልሄድ ብዬ ነው። አንቺ ችግርሽ ከኔ ጋር ነው፣ ከኔ ጋር ትጨርሻለሽ። ሂጂ።
አንቺ ነበርሽ መተሽ የነበርሽው?
በፍጹም እኔ አልነበርኩም፣ ሀና ነበረች። አንቺን ልታገኝ መታ እሱን አገኘችው። ድምፅ የመቅዳቱን ሀሳብ ግን የኔ ሀሳብ ነበር። ያው ምሽት ስለነበረ እንደማይወጣ ገመትኩኝ። ከዚህ በፊት ደግሞ እናንተን ዝቅ እያደረገ ሲያወራ ሰምቻለሁ። ስለዚህ እሱን አመቻችታ እንድትቀዳ አደረግኩኝ።
ቆይ ቆይ፣ ስልክሽ ተሰርቆ እንደነበር እኮ ለአባ ነግረሽው ነበር።
አዎ፣ ያሰረቃቸው ልጆች ሀናና አካሽ ይባላሉ። ንጉስን በደንብ ስለምታውቀው ልታስጠነቅቅሽ ነበር የመጣችው።
ሀና ማናት?
ሀና ማለት
የንጉስ የድሮ ፍቅረኛው ነች።
ወደዛ ራቅ ብለን እናውራ። ቆይ ቤቴን እንዴት አወቅሽው? ለምን እንደመጣሽ እስካሁን አልነገርሽኝም።
ፍቅር አገርሽቶብኛል አልኩህ።
ሀና እየቀለድኩ አይደለም። ለምንድን ነው የመጣሽው?
ጸጋ ላስጠነቅቃት።
ምንድን ነው የምታስጠነቅቂያት?
አንተን ከመሰል አውሬ እንድትርቅ።
አሃ የሰጠሁሽ ማስጠንቀቂያ አልበቃሽም? ለዛ ሌባ የሚቆጠርለት ገንዘብ አነሰው ማለት ነው?
አንድ ሰው አግቶ ማስቀመጥ እንደሚያስቀጣ አታውቅም?
አውቃለሁ። ለዛ እኮ ነው እኔ እንደዛ ያላደረኩት። አየሽ፣ እንደዚህ ፍርፋሪ የሚለቅም ሱሰኛ ሲገኝ ችግሮችሽን የምትቀርፊው በነዛ ይሆናል።
እኔ የምልህ ለጸጋ ጓደኛዋን እንዳገትክባት ብነግራት ምን የሚፈጠር ይመስልሃል?
የእኔ ቆንጆ ያልገባሽ እንደ አንቺ አይነትና እንደሱ አይነት ሴቶች በየሜዳው እንዳሉ ረስተሽዋል መሰለኝ። አንቺን በእሷ እንደተካውሽ እሷንም ደግሞ በሌላ ተካታል።
እንዴ ትዳር ተብሎ የተፎከረለት ይሄ ነው? በቀላሉ ልተካት እንደተዘጋጀህ ግን ታውቃለች።
ታውቃለች። እሷ ያለ እኔ መኖር እንደማትችል እኔ ደግሞ ያለ እሷ መኖር እንደምችል በደንብ አሳምራ ታውቃለች። ለዚህ ነው ብትነግሪያትም ግድ የማይሰጣት፣ አታምንሽም።
የትም አባቷ እንደማትሄድ ታውቃለች። ምክንያቱም ከኔ ውጪ ማንም የላትም።
እሺ፣ መልእክትህን አደርስላታለሁ።
በጣም ጥሩ። እኔም ለፖሊሶቹ ሰው አግታችሁ እንዳስቀመጣችሁ ነግራችኋለሁ።
ጥሩ፣ በዛው አንተ እንዳዘዝከንም ንገራቸው። እሺ።
ካመኑኝ እሺ።
ወይኔ ልጄን የማንም መጫወቻ አደረግኳት። ቆይ ልኩን ነው የማስገባው።
ምንም እንድታደርግልኝ አልፈልግም። ምንም።
አዎ አቶ አስራት፣ አሁን በንዴት የሚሆን ነገር የለም።
ምን እያላችሁኝ ነው?
አባዬ ምን ልታደርግ ነው? ሄደህ ልትጣላ፣ ልትደባደብ፣ ልገለው? ከዛስ?
እሱ ከሆነ አንሺው።
አላነሳም፣ አላነሳም። ከማንም ባለጌ ጋማ አልወርድም። እኔ እኮ ለነገሩ ሞቻለሁ፣ ሞቻለሁ። በቁሜ ገሎኛል። እሱ እኮ ነው የገደለኝ። ለእንደዚህ አይነት ሰው ደግሞ መራቅ ነው እንጂ ፊት ለፊት መጋፈጥ ምንም ነገር አያመጣም። ይኸውልሽ ቲጂ፣ አንቺ የቀዳሽውን voice በሙሉ ላኪለት። ከዚህ በኋላ አጠገቤ ላየው አልፈልግም።
ሌላ ማደርግልሽ ነገር አለ?
ምንም የምታደርግልኝ ነገር የለም። ከቻልክ ቤተሰብ ሁነኝ። ቤተሰብ ደግሞ ልክ በበረሃ ላይ እንዳለ ጥላ ነው። ረጅም መንገድ ተጉዘህ ድንገት ዛፉ ስታገኘው ታርፍበታለህ። አባቴ፣ እኔ ከነገሮቼና ከድካሜ ማርፈው አንተ ጋ ነው። ጥላ እንድትሆነኝ ብቻ ነው የምፈልገው።
ይህ በፍጹም የማልደግመው ስህተቴ ነው። እስከ ዕለተ ሞቴ ድረስ ምርኩዝሽ ሆናለሁ። አንቺ ደግሞ ለእኔ መጽናኛ ነሽ።
ቲጂዬ በጣም ይቅርታ። ያልሽኝም ብሰማሽ ኖሮ ጥሩ ነበር።
እኮ ቶሎ ብትሰሚ ኖሮ ይሄን በፊልም የማውቀውን እገታ አላጣጥመውም ነበር። አሁን ይቅርታ ያስፈልጋል። ብቻ እንኳንም የበፊቷ ጸጋ ተመለሰችልኝ። በጣም ደስ ብሎኛል።
እግዚአብሔርን ስለ እናንተ አመሰግነዋለሁ። እንኳንም ቤተሰቦች አድርጎ ሰጠኝ።